ዓመት ላይ ነው በብዛት ኢትዮጵያ ውስጥ ይሄ ነገር የሚደረገው። የአቴቴ የጨሌ ceremony ዝም ብለው እነሱ መልፋታቸውን ነው የሚመለከቱት። ነገር ግን ቤታቸው ውስጥ ጤና ይጠፋል፣ ቤታቸው ውስጥ ሰላም ይጠፋል። ሲያልፍላቸው አትመለከቱም። ሰርተው አመድ አፋሾች ናቸው። የአመድ አፋሽነታችን ሚስጥር ያልኩት ለዛ ነው። ነደደ እንጨት ላይ ያቆማቸዋል። ፍም የሚበሉ አሉ። ዘለው ባህር ዛፍ ላይ፣ ትልቅ ዛፍ ላይ የሚወጡ አሉ። አፍሪካኖች ሁሌም በደም መፋሰስ ውስጥ ያለ ነው፣ በጦርነት ውስጥ ያለ ነው። ከችግር የማንወጣው፣ ከድህነት የማንወጣው ለምን ይመስላችኋል? ሁሉ ነገር politicize ብቻ እናድርገው። ሰላም ጤና ይስጥልን። በሀገር ውስጥና በመላም ዓለም ያላችሁ ውድ የፕሮግራሜ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ሁሌም እንደምለው በእግዚአብሔር መልካም ፍቃድ ዛሬም ሀሳብ ልንቀያየር ተገናኝተናል። የዛሬው መርሃ ግብራችን ግን ሁላችንም የሚመለከት፣ በተለይም ደግሞ ለብዙዎቻችሁ የደውላችሁ ጥያቄ ለምትጠይቁኝ መልስ ይሆናል ብዬ አስባለሁ። እንግዲህ በጥር ወር almost የዛሬ 17 ቀን አካባቢ ማለት ነው። ዛሬ November 23 ነው። በእነሱ January 10 ማለት ነው። በአብዛኛው የአፍሪካ ሀገራት የሚከበር አንድ የባዕድ አምልኮ ስርዓት አለ። ያም እንግዲህ የባዕድ አምልኮ ስርዓት ብዙዎችን ለአመድ አፋሽነት፣ እነሱ የብልጽግና ነው፣ fertility ነው እያሉ ይጥቀሱት እንጂ ብዙዎችን ለችግር የዳረገ፣ ከዘር ማንዘር እየተወራረሰ የመጣ ባዕድ አምልኮ እንደሆነ ይታወቃል። እና በአብዛኛው West Africa ውስጥ ይሄ በዓል ይከበራል። January 10 በየ annually ነው፣ በየዓመቱ የሚከበር የባዕድ አምልኮ ስርዓት ነው። Voodoo ይሉታል። እንግዲህ voodoo religion ነው። ሲወርድ ሲዋረድ የመጣ የአፍሪካውያን የእምነት practice ወይም ደግሞ የእምነት ልምምድ ነው። የባዕድ አምልኮ እምነት ማለት ነው። እና እሱን ነው የምንመለከተው። ምን ያህል ጎድቷቸዋል፣ ምን ያህል አስቀርቷቸዋል የሚለውንም አብረን የምንመለከት ነው የሚሆነው። እንግዲህ ብዙዎቻችሁ እንደምታውቁት የእኛን ሀገር ጨምሮ ብዙዎች በዚህ የባዕድ አምልኮ ልምምድ ውስጥ ናቸው። ስለሆነም ያ የባዕድ አምልኮ ከዘር ዘር እየተላለፈ የዛር መንፈስ የምንለው ማለት ነው ብዙዎቹን ጎድቷል። አሁንም እየጎዳ ነው። ሰዎች በማወቅም ባለማወቅም፣ እንግዲህ አንዳንዶች በማወቅም ባለማወቅም ያልኩት ለምንድን ነው? አንዳንዶች እንዲህ አይነት ስርዓት ቤታቸው ውስጥ አያቶቻቸው ጋር፣ ቅድመ አያቶቻቸው ጋር እንዳለ እንኳን ሳያውቁ ዝም ብለው እነሱ መልፋታቸውን ነው የሚመለከቱት። ነገር ግን ቤታቸው ውስጥ ጤና ይጠፋል፣ ቤታቸው ውስጥ ሰላም ይጠፋል፣ ቤታቸው ውስጥ በረከት ይጠፋል። ይሰራሉ፣ አመድ አፋሽ ናቸው፣ ይለፋሉ፣ ጠብ የሚል ነገር የለም። እና ምንድን ነው ሚስጥሩ የሚለውን ገና ብዙዎች የተረዱት አይመስለኝም። ይሄ ቀጥታ ከባዕድ አምልኮ፣ ከጥንት ጀምሮ ሲወራረስ ከመጣ ባዕድ አምልኮ ጋር በቀጥታ ይገናኛል። እና ይሄ ነው እንግዲህ በምስራቅ ቀንድ አካባቢ ባሉ ሀገራት በብዛት ይከበራል። ይሄ የጥናት ውጤቶች የሚያሳዩት ነው። በተለይ ደግሞ West Africa ላይ በደንብ ይከበራል። ምዕራብ አፍሪካ ላይ በደንብ በደንብ ተዋህዷቸዋል። እንደውም ይህንን ባዕድ አምልኮ ከ50 ሚሊዮን በላይ ሰዎች በየዓመቱ እንደሚያከብሩት ነው የተነገረው። ከ50 ሚሊዮን በላይ ቀላል ቁጥር አይደለም። ቀላል ቁጥር አይደለም። West Africa ብቻ ነው የምላችሁ። እንግዲህ በመላው ዓለም ላይ ደግሞ ገና research ተደርጎ ቁጥሩ አሃዙ በደንብ ቢሰራበት ከዛ በላይ ይሆናል ተብሎ ይታሰባል። በነገራችን ላይ ይሄ የባዕድ አምልኮ ስርዓት እንግዲህ በጣም የሚዘገንን ነው። ሰው የሚሰዋበት ነው። ሰው የሚሰዋበት ነው። እዛ ላይ የተለያዩ ስርዓቱ በሚካሄድበት ሰዓት ላይ የሚቀርቡ ግብሮች አሉ። እዛ ግብር ላይ የዶሮ ደም፣ የበግ፣ የፍየል ደም ይቀርባል። ነገር ግን የሰው መስዋዕትነት ይቀርባል የሚለውን እነሱ አሁን መቀበል አልፈለጉም፣ አይፈልጉም። ምናልባትም እንግዲህ ተቃውሞ እያየለ ስለመጣም ሊሆን ይችላል። ነገር ግን በድብቅ ይሄ ነገር አይሆንም ተብሎ አይታሰብም። እንግዲህ ይቺ ሴት የእምነቱ ቄስ ነች። እንግዲህ በእነሱ እምነት የሴት ቄስ ይፈቀዳል ማለት ነው። Priestess ነች፣ priestess ነች። እና የምትናገረው ነገር አለ ለጋዜጠኛዋ። ምንድን ነው የምትለው እሷ? Voodoo ንና witchcraft ን ወይም ደግሞ የቩዱ እምነትንና ጥንቆላን አትደባልቁ ነው የምትለው።
Don't sacrifice human being for voodoo. It happens in the old days, but not now.
Voodoo is not negative. Witchcraft is different from voodoo. Witchcraft is the power that people have to fly, to turn themselves into birds or cats or something different, to come to your house, take your soul, make you sick.
በእርግጥ ትላለች፣ ከአንደበቷ ትሰሟታላችሁ እንደምትናገረው። በእርግጥ በ voodoo ስርዓት፣ በ voodoo የእምነት practice ልምምድ ወይም ደግሞ ስርዓቱ በሚከበርበት ሰዓት ላይ ጥንት በነበረው ጊዜ የሰው መስዋዕትነት ይቀርብ ነበር፣ ጥንት ይደረግ ነበር ነው ያለችው። አሁን ግን አይደረግም፣ ቆሟል ነው ያለችው። Really ቆሟል ወይ? ምክንያቱም እሷን ጨምሮ የእምነቱ ተከታዮች እንዲህ አይነቱን እምነት ከዘር ማንዘሮቻቸው ነው ይዘው የመጡት እና የዚህ አይነት መስዋዕትነት ሲቆምስ የሚያመልኩት የጣዖት አምላክ እሺ ብሎ ይሰማችኋል ወይ? ምክንያቱም እዚህ ውስጥ አንዴ possess ከሆናችሁ፣ አንዴ ከተዋረሳችሁ መንፈሱን አቅርቡ የተባላችሁትን ግብር ማቅረብ ይኖርባችኋል እና ያ ደግሞ አያቶቿ ቅድመ አያቶቿ ሲያደርጉት የነበረው ነው። እሷም በአንደበቷ አምነዋለች። አሁን አይደረግም ብላ ልትክድ ትሞክር እንጂ ጥንት በነበረው ዘመን ያ ነገር ይደረግ ነበረ። አሁን ግን ቆሟል የሚል ነገር ነው ለጋዜጠኛዋ የነገረችው። እኔ ግን ቆሟል ብዬ ለማመን ይከብደኛል። ምክንያቱም ያው የዩቲዩብ ፖሊሲ ስለማይፈቅድ ጭፈራውን፣ ceremony ውን ሲከበር የሚደረገውን ስነስርዓት ማሳየት አልችልም። አንደኛ በጣም ዘግናኝ ስለሆነ፣ ሁለተኛ ደግሞ ያ copyright ኡም ስለሚጠይቅ ማለት ነው። የበለጠ ግን ዘግናኝ ነው። ዩቲዩብ ደግሞ እንደዚህ አይነት ነገሮችን ማስተናገድ አይፈልግም፣ እኔም አልፈልግም። ይህንን ፕሮግራም ብዙዎች ልጆች ሊመለከቱት እንደሚችሉ በመተማመን ግን እኔ ያየሁትን ልንገራችሁ እና ceremony በሚካሄድበት ሰዓት ላይ ከሚታዩት የስርዓቱ ገጽታዎች አንደኛው ምንድን ነው? ሰውን አጋድሞ በስለት ማረድ ነው። አይቼዋለሁ። አሁን እነሱ symbolize አድርገው ሰውየውን ሲያርዱ ዝም ብለው ግን ስለት አድርገው እንደዚህ የመገዝገዝ ነገር ያሳዩ እንጂ ይሄ ነገር በፊት ይደረግበት እንደነበረ አመላካች ነው። እና የሌለ ነገር እዛ ጋር ሊያሳዩን አይፈልጉም። እና የሚደረገውን ነገር ነው አያቶቻችን ቅድመ አያቶቻችን እንዲያደርጉ ነበረ። Ceremony ያችን ይሄ ነው፣ ባህላችን ይሄ ነው፣ እምነታችን ይሄ ነው። ስለዚህ የደም ግብር በዚህ አይነት ሁኔታ ነው የምናቀርበው የሚል መልእክት ያለው ነው። እና እንዳልኳችሁ ያንን ግን ያው የዩቲዩብ ፖሊሲም ስለሚከለክል ያንን አላሳያችሁም። ዞሮ ዞሮ ግን እነዚህ የጣዖት አማልክት፣ እነሱ አማልክት የሚሏቸው የሚያመልኳቸው goddess፣ አፍሪካውያኖቹ በተለያየ መንገድ ይግለጿቸው እንጂ አፍሪካን ከጦርነት፣ እርስ በርስ ከመተራረድ፣ እርስ በርስ ከመፋጀት፣ ከረሃብ፣ ከድንቁርና ሊያወጡ አልቻሉም። ምክንያቱም የባዕድ አምልኮ ውስጥ ያለ ሕዝብ፣ የባዕድ አምልኮ ውስጥ ያለ ዜጋ ሴጣንን እያመለከ ለሴጣን ግብር እያቀረበ ከጦርነት ይወጣል ተብሎ አይጠበቅም። ምክንያቱም spirit ኡም የዛር መንፈሱም የሚፈልገው መተላለቁን ደሙን ስለሆነ፣ ግብሩን ስለሆነ እና ይሄ በደንብ ሊሰመርበት ይገባል። እና ሴት እንደምትናገረው እንግዲህ voodoo ንና witchcraft ን ብዙዎች ይቀላቅሉታል። Witchcraft ጥንቆላ ነው። በዛ ጥንቆላ አማካይነት ትላለች። በ witchcraft ኡ በዛ ጥንቆላ አማካይነት ሰዎችን ወደ ሌላ ማንነት ይቀይሯቸዋል። ለምሳሌ ያንን ጥንቆላ የሚያካሂዱ ሰዎች ቤታችሁ ይመጡና እናንተን ካሳመሟችሁ በኋላ ነፍሳችሁን ይወስዱታል። ያንን ነፍሳችሁን ግን ወደ ፍየልም ወደ ዶሮ የሚቀይሩትና ያንን ይበሉታል። አይተሻል ወይ ሲሏት እንደምትሰሙት ይህንን አይተሻል ወይ ስትላት ልጅቷ አዎ አይቻለሁ ነው የምትለው።
They can even turn somebody's soul into a goat or chicken and eat it.
Have you seen that? Mm-hmm. You've seen a bird turn into a human.
Yes. And it's because of those people that we are working very hard because we need to protect people. And Tron, my deity here, Tron, is always fighting the evil people.
ስለዚህ ምን ውስጥ ነው ያለነው አፍሪካውያኖች አስባችሁታል ወይ? ለዚህም ነው የአመድ አፋሽነታችን ሚስጥር ይሄ ነው እምላችሁ። ከረጅም ጊዜ ጀምሮ እንግዲህ የቩዱ አምልኮ 17ኛው ክፍለ ዘመን ላይ እንደተጀመረ ጥናቶች ያመላክታሉ። 17ኛው ክፍለ ዘመን ከዛ ጊዜ ጀምሮ እንግዲህ የተለያዩ ሀገራት ያው ውጤት ምንድን ነው practice እየተደረገበት ነው እና 17ኛው ክፍለ ዘመን ላይ ነው የተጀመረው። ከዛ ጊዜ ጀምሮ ግን አልቆምም። በየዓመቱ እንደነገርኳችሁ በተለያዩ ሀገራት፣ በተለይም ደግሞ በአፍሪካ ሀገራት፣ West Africa ላይ ቤኒንን ጨምሮ፣ አልጄሪያ፣ ሌሎችም ሀገራት ላይ በደንብ በደንብ እየተሰራበት ነው። እና እንግዲህ ቮዱን የሚገልጹት እነሱ ምንድን ነው? Voodoo is religion that combines the West African religion of Voodoo with Catholicism. It's practiced primarily in Haiti ነው የሚለው፣ but also in parts of Caribbean and the southern United States። እና እነዚህ ሀገራት ሁሉ ቡዱ በየዓመቱ ይከበራል ወይም ደግሞ ያ የባዕድ አምልኮ፣ ሴጣን አምልኮ ይካሄዳል። እና ያ ባዕድ አምልኮ ነው፣ ሴጣን አምልኮ ነው የምለው። ምክንያቱም ከእግዚአብሔር ውጭ አምላክ ስለሌለ፣ ከኢየሱስ ክርስቶስ ከመድኃኔዓለም ውጭ አምላክ ስለሌለ፣ ለሌላ ባዕድ አምልኮ የሚደረገውን ceremony ወይም ስነስርዓት ሁሉ ለሴጣን የሚደረግ ነው ብለን ነው የምናምነው እንደ ክርስቲያን። እንግዲህ ከዚህ ጋር በተያያዘ the word voodoo means spirit or deity ነው የሚለው፣ ያው መንፈስ ወይም ደግሞ አምላክ ነው። ግን ምን አይነት አምላክ የሚለው ነው ወሳኙ ጥያቄ። እና in the Fon language of the African kingdom of Dahomey። በነገራችን ላይ በጥንት ጊዜ 17ኛ ክፍለ ዘመን ላይ ሲጀመርም እዛ ተጀምሮ እንደነበር፣ ዳሆሜ የተባለው ሶስት የአፍሪካ ሀገራቶች ናቸው። ሁለቱን ለጊዜው ረሷቸው። አንደኛዋ ቤኒን ነች፣ የአሁኗ ቤኒን ናች። እና በነገራችን ላይ ቤኒን the land of voodoo ነው የምትባለው። በደንብ የሚከበረው እዛ ስለሆነ፣ ቤኒን ውስጥ ስለሆነ፣ የእንደዚህ አይነት በጣም አስቀያሚው ይሄ አንገት ላይ ስለት አድርጎ በ ceremony ላይ ማሳየት፣ እንግዲህ እዛ ላይ ህፃናቶች ሁሉ ይካፈላሉ። የሚገርማችሁ ዳንሶቻቸው እኛ ሀገር ለዛ ይሄ የዛር ዳንስ የለም። ለምሳሌ ድቤ የተመታ መንፈስ የወረደባቸው ሰዎች፣ ውቃቢ ባለ ውቃቢዎች የሚያጓሩት፣ ይሄ እንግዲህ በአንድ ወቅት ታምራት ገለቴ ጊዜ የተያዘ ጊዜ ወይም ደግሞ ስለሱ ገኖ በነበረ ሰዓት ላይ ቤት ውስጥ ይሄ ድቤ እየተመታ የሚደረገው ceremony እሱ ነው። እሱ ቤኒን ውስጥ በደንብ ይካሄዳል። ግን ቤኒን ውስጥ ብቻ አይደለም እንዳልኳቸው፣ ያው መጀመሪያው ዳሆሜ ነው። ከዛ በኋላ ግን መላውን Western Africa በደንብ አጥለቅልቆታል። እና እምነት ነው እንዳልኳቸው፣ ያው voodoo religion ነው የሚለው፣ እምነት ነው። ያ እምነት ግን አሁን አልቆመም። ባዕድ አምልኮ እምነት ነው። ባዕድ አምልኮ እምነት ቢሆን ገፍተውበታል። እጅግ በርካታ አፍሪካውያን እያከበሩት ነው። ስለዚህ ይህንን ይዘን ወደ እኛ ሀገርም ስንመለስ ስሙን እየቀያየረ በተለያየ ቦታ ላይ ይከበር እንጂ እንደ አይነቱ አምልኮ እኛም ሀገር ውስጥ በስፋት በስፋት ይከናወናል እና ዋናውም እሱ ነው። እንግዲህ አንዳንድ የጥናት ውጤቶች ላይ እንደተመለከትኩት ይሄ የዛር መንፈስ ነው። እዚህም ላይ ቡዱንም ስትመለከቱት ከ ancestor ኦቻቸው የመጣ ነው፣ ከአያት ቅድመ አያቶቻቸው የመጣ ነው። ስለዚህ ምንድነው የዛር መንፈስ ማለት? የዘር መንፈስ ማለት ነው፣ ሌላ ትርጉም የለውም። ስለዚህ የዘር መንፈስ ማለት ደግሞ ባዕድ አምልኮ ነው፣ ሴጣን አምልኮ ነው። ነገር ግን ከልጅ ልጅ፣ ከቤተሰብ ቤተሰብ እየተላለፈ የመጣ፣ እየተላለፈ መጥቶ ግን ብዙዎችን ለችግር ያጋለጠ፣ የሚከተሉትን መንፈሱን የተዋረሱትን እንደዚህ አይነት ባዕድ አምልኮ ውስጥ ያሉ ቤተሰቦች ብዙ ጊዜ አይታችኋቸው ከሆነ በእኛም ዓለም በውጭውም ዓለም ሲያልፍላቸው አትመለከቱም። ሰርተው አመድ አፋሾች ናቸው። የአመድ አፋሽነታችን ሚስጥር ያልኩት ለዛ ነው። ልንመረምር ይገባል። በተለይ እንደ ክርስቲያን፣ በተለይ ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንደሚያምን፣ መድኃኔዓለምን እንደሚያምን፣ የቅድስት ድንግል ማርያምን አማላጅነት እንደሚያምን ሰው ይህንን ነገር በደንብ ልንመረምርና አሁንም ድረስ እዚህ የባዕድ አምልኮ ውስጥ ያለን ሰዎች በጊዜ ልንወጣ ይገባል። ስለዚህ በዛ ወር ውስጥ ምን እኔ እዛ ሀገር ላይ ወይም ደግሞ ይሄ የባዕድ አምልኮ ስርዓት በሚካሄድበት ቦታ ላይ እንግዲህ ምን ሊፈጠር እንደሚችል መገመት አይከብድም። እና of course የመጨረሻውም ዘመን እየመጣ ነው። የመጨረሻው ዘመን ላይ ደግሞ ወደ እግዚአብሔር ያልተመለሰ ሰው መጨረሻው ምን ሊሆን እንደሚችል ይታወቃል። መጽሐፍ ቅዱስም ላይ ያለ ነው። ግን እኛ አሁንም ለዛ ጆሮአችንን አልከፈትንም፣ ልባችንን አልከፈትንም እና ከዛ ይልቅ አሁንም በየዓመቱ በእንደዛ አይነት የተጨመላለቀ የባዕድ አምልኮ ውስጥ መቀጠል ነው የፈለግነው። ይሄ ጥንታዊነት ይዘት ያለው ነው፣ ግን ቀጥሏል ነው። ስለዚህ ስለቀጠለ የሆነ ቦታ ላይ መቋረጥ አለበት ነው። ይህንን ይዛችሁ አሁን የቩዱን እምነት ይዛችሁ ወደኛ ሀገር ስትመጡ የምታገኙት ወይም የምትደርሱበት እውነት አለ። እኛም ሀገር በየዓመቱ የተለያየ ቤተሰብ ነው፣ ብዙ ቤተሰብ ውስጥ የዛር መንፈስ ይመለካል። ሌላ ትርጉም የለውም። የዛር መንፈስ ማለት ጨሌ ማለት ነው።
የባዕድ አምልኮ አንደኛው የባዕድ አምልኮ መገለጫ ጨሌ ነው። እና በተለይ መስከረም ወር ሲመጣ አዲስ ዓመትን ስንቀበል ብዙዎች በዛ የባዕድ አምልኮ ውስጥ possessed የሆኑ ሰዎች ወይም መንፈሱን የተዋረሱት ሰዎች ወይም ከአያት ቅድመ አያቶቻቸው ይህንን የባዕድ አምልኮ የተቀበሉ ሰዎች አዲስ ዓመት ሲመጣ ቅንጬ ምንድነው ሰርተው፣ አንዳንዶቹ ጋር ገንፎ ሰርተው፣ ፈንዲሻ፣ ቡና፣ ጭስ ምናምን እየተባለ የሚመለክ ነው። እና ለምሳሌ ከዛ መገለጫዎች መካከል ይሄኛው መመልከት ትችላላችሁ። እና ይሄ አንደኛው እንግዲህ የባዕድ አምልኮ መገለጫ ነው። ጭስ እየጨሰ ነው። እንግዲህ ለዛሩ የሚቀርበው መዝሙር ሙገሳ አለ፣ ስንይ አለ፣ መመራረቅ ነው። እንግዲህ ይሄ normally እዛ ላይ እንደምትመለከቱ ነው። እንግዲህ ዳቦ ቀርቧል፣ ፈንዲሻ ቀርቧል የመሳሰለው። እና ይሄ እነሱ goddess ለሚሉት ወይም ደግሞ ለሚያመልኩት አምላክ የሚያቀርቡት ግብር ነው። ይሄ ፈንዲሻው ምኑ ምኑ እና ብዙ ጊዜ አዲስ ዓመት ላይ ነው ይሄ ነገር የሚከበረው። እንደውም አንድ ቦታ ላይ ተመልክቻለሁ እና አንድ ቦታ ላይ ተመልክቻለሁ፣ በየዓመቱ ይሄ ነገር በሚከበርበት ሰዓት ላይ ኢትዮጵያ ውስጥ፣ especially ኢትዮጵያ ውስጥ አዲስ ዓመት መጥቶ ሲከበር Friday ወይም ደግሞ በዕለተ አርብ እንደዚህ አይነት ነገር ለመንፈሱ ግብር እንደሚደረግ ያነበብኩት አንድ የጥናት ውጤት አለ። ያንን የጥናት ውጤት ያቀረበችው እንግዲህ ማክሳይን ሆሞንድ ዳሹ ወይም ደግሞ እነሱ አሳጥረው ሲጠሯት ማክስ ዳሹ ይሏታል። አሜሪካዊት የታሪክ ተመራማሪ፣ ጸሐፊና አርቲስት ነች። እሷ በዚህ በተለይ ከዛር ጋር በተያይዞ ባለው የባዕድ አምልኮ ላይ በደንብ research አድርጋለች። እና እሷ እንደምትነግረን እንግዲህ አዲስ ዓመት ላይ ነው በብዛት ኢትዮጵያ ውስጥ ይሄ ነገር የሚደረገው፣ የአቴቴ የጨሌ ceremony የሚካሄደው። እዛ ላይ እንግዲህ የተለያየ ግብር ይቀርባል። ቅንጬ እንዳልኳቸው፣ ቡና፣ በቅቤ የተነከረ ቡና እና የመሳሰሉት፣ ዶሮ የሚያርዱ አሉ፣ ፍየል የሚያርዱ አሉ፣ መንፈሱ እንዳዘዛቸው ማለት ነው። እና ይሄንን ጊዜውን ጠብቆ የማያደርግ ሰው ወይም ደግሞ የሆነ ነገር ከግብሩ ያጓደለ ሰው የሚደርስበትንም ተናግራለች። አንዳንዶቹ መንፈሱ ሲቆጣ የነደደ እንጨት ላይ ያቆማቸዋል። ፍም የሚበሉ አሉ። ዘለው ባህር ዛፍ ላይ፣ ትልቅ ዛፍ ላይ የሚወጡ አሉ። ከዛ በኋላ መንፈሱን ተለማምነው ነው እዛ አካባቢ ያሉ፣ በተለይ ደግሞ እንደዚህ እምነት ውስጥ ቦታ የሚሰጣቸው የተከበሩ ሰዎች እዛ ጋ ሄደው በቃ ይሄ አይለመድም፣ እንደዚህ እንደዚህ እንክስሃለን፣ እንዲህ እንዲህ እናደርጋለን ብለው ቃል ከገቡ፣ በጣም ከተለመነ በኋላ ነው ያ መንፈሱን የተዋረሰው ሰው ወይም ባለውቃቢው ሰው ከዛ በኋላ ከዛፉ ላይ የሚወርደው ወይም ደግሞ ፍም ከመብላት የሚያቆመው። እና እንግዲህ ምን ያህል አስቀያሚ trend እንደሆነ በዚህ ትገነዘቡታላችሁ ብዬ አስባለሁ። እና ይሄ አንደኛው መገለጫችን ነው፣ እማንክደው መገለጫችን still ነው ያልቆመ፣ ብዙዎቹ ቤት ውስጥ የሚከበር። እንደውም ማክሳይን ሀሞን ዳሹ የምትለው ምንድን ነው? ይሄ አቴቴ ወይም ጨሌ የሚለው የሚወክለው ማህበረሰብ አለ፣ የኦሮሞን ማህበረሰብ ነው። ይሄ ግን አማራውም ጋር ታገኙታላችሁ። አማራ ጋር ደግሞ ዛር የምንለው ነው ያለችው። ዞሮ ዞሮ ግን ብዙዎች ጋር፣ የሁሉም ክልል ጋር ይሄ አይነቱ የባዕድ አምልኮ ተግባራዊ እንደሚሆን በጥናት ውጤቷ ነግራናለች። እንደውም የምትለው ነው አቴቴ governs ላይ እንግዲህ ላንብብላችሁ፣ I think ይታያል ብዬ አስባለሁ። አቴቴ governs the fate of people on earth. She is power of life, abundance, fortune, wealth, and Fridays are፣ ቅድም እንዳልኳቸው ነው፣ sacred to her. Women carry strings of specially colored beads፣ ጨሌ ማለት ነው፣ as rosary consecrated to this goddess. Groups of women wear necklace of Atete, hold a feast, and then go to gather herbs. She was originally the Oromo great goddess. የኦሮሞዎች ታላቅ አምላክ ነች ነው። But even the Christian Amhara have assimilated some aspects of her veneration.
ስለዚህ ወደ አማራ ጋር ስትሄዱ ያው ዛር፣ የዛር መንፈስ ልትሉ ትችላላችሁ። እዚኛው ጋር ግን great goddess ኣቸው ነች እና አቴቴ ወይም ጨሌ ብለው ይጠሯታል ነው። ዞሮ ዞሮ ግን ምንም አይነት ስያሜ ቢሰጠው ባዕድ አምልኮ ባዕድ አምልኮ ነው። ባዕድ አምልኮ ደግሞ ምን እንደሆነ ያው ደጋግመን ተናግረናል። እና ይሄ ነገር ግን አሁን አብዛኛዎቹ ሰዎች እንዲህ አይነት የባዕድ አምልኮ ቤታቸው ውስጥ ያለ ሰዎች ብዙ ጊዜ ለበሽታ ሲጋለጡ ትመለከታላችሁ። እንደውም ምንድን ነው የሚለው፣ የጂን ወይ ጂኒ አምልኮ ስለሆነ በበሽታና በሚረብሹ ነገሮች ታሰቃያቸዋለች ወይም ያሰቃያቸዋል። ይሄ የባዕድ አምልኮ የተዋረሱት መንፈስ ማለት ነው። እና ብዙዎቹ እየሰሩ አመድ አፋሾች ናቸው። ብዙዎቹ ለህመም የተጋለጡ ናቸው። ብዙዎቹ ብዙ ነገራቸው መልካም አይደለም፣ ጥሩ አይደለም። ቤታቸው ውስጥ ሰላም የለም። ይሄ መገለጫው ነው። የባዕድ አምልኮ መንፈሱ መገለጫ ነው። መንፈሱን የሚያመልኩ ሰዎች፣ ይህን በዚህ ባዕድ አምልኮ ውስጥ ያሉ ሰዎች ቤተሰቦቻቸውን እንኳን ማዳን አልቻሉም። እና ይሄ ሀገራችን ውስጥም ሌላውም ላይ የሚደረግ ነው። በነገራችን ላይ አቴቴ ሂንድ ውስጥም ትመለካለች። ይቺ የዛር መንፈስ ሌላም ስም አዲቲ ነው የሚሏት እነሱ፣ አዲቲ። እና symbolize የሚያደርጉት ምንድነው? የ fertility አምላክ ነች ነው የሚሉት። እኛም ጋር አቴቴን ስትመለከቱ abundance፣ ይሄ የመትረፍረፍ፣ የ wealth፣ የ fortune አምላክ ነች። የእድል፣ የሀብት፣ የልምላሜ። ልክ እዛም ጋር ስትመለከቱ፣ ሂንዱ ላይ ስትመለከቱም አዲቲ የሚሏት፣ አቴቴ የሚለውን አዲቲ ብለው ነው የሚጠሩት። እና በላም ይመስሏታል። እንግዲህ ላም ያው የወተት ምንጭ ነች ብለው ስለሚያስቡ ነው። ስለዚህ ተቀራራቢነቱን መመልከት ትችላላችሁ። እና ከፍተኛ ተመላኪነት አላት። እኛም ሀገር በሚያምኑት ሰዎች ዘንድ ህንድ ውስጥም በሂንዱ አምልኮትም አዲቲ፣ እኛ ሀገር አቴቴ ከፍተኛ አምላኪዎች አሏቸው። እና ሌላው ጋር ደግሞ ስትመለከቱ፣ አሁን ሀይቲ ስትመለከቱ ደግሞ እንደዚሁ ደግሞ የሚያመልኳት goddess አለቻቸው እና ኤርዙሊ ዳንቶር ትባላለች። የተለያየ ስም ነው የሚሰጣት። እና ኤርዙሊ ዳንቶር ብቻ ሳይሆን ምንድነው Black Madonna የሚሏታል። አንዳንዶቹ ጋር ደግሞ ኤዝሊ ዳንቶ ብቻ ብለው ይሄ የ pronunciation እንትን ይቀያየራሉ። ዞሮ ዞሮ ግን እሷም የዛር መንፈስ ነች፣ የዛር መንፈስ ነች። እንደውም አንድ ወዳጄ አንድ ፕሮግራም ሰርቶ አይቼዋለሁ በኤርዙሊ ዳንቶር አማካኝነት ላይ ማለት ነው። እና ምንድን ነው እሱ የሰራው ፕሮግራም ላይ፣ አሁን ፒዲዲ እንግዲህ በጣም መነጋገሪያ ሆኗል። ዓለም አቀፉ አርቲስት ራፐሩ ፒዲዲ እና ጀርባው ላይ የተነቀሳት የኤርዙሊ ዳንቶርን ምስል ነው እና የዚችን goddess ምስል ነው እና ያው ያመልክባታል ማለት ነው። እና ህፃናቶችና ሴቶች ላይ የማያስፈልግ አይነት ጥቃት ስላደረሰ እሷ ተቆጥታ ነው ያጋለጠችው የሚል ነገር ይፋ እንደሆነ አንድ ፕሮግራም ሰርቷል። እነሆ ሚዲያ ላይ ወይም ደግሞ እነሆ ቲዩብ ላይ መመልከት ትችላላችሁ። እና እንግዲህ ብዙዎቹ ታዋቂ ሰዎች ይፋ አልሆነም እንጂ ፒዲዲን ጨምሮ ምስሉን መመልከት ትችላላችሁ። እነሆ ቲዩብ ላይ ገብታችሁ ጀርባው ላይ በትክክልም የኤርዙሊ ዳንቶርን ነው። እንዴ ኤርዙሊ ዳንቶርን ስትመለከቱ ደግሞ ኤርዙሊ ዳንቶር ማነች? እንግዲህ ለነ ፒዲዲ የእነሱ ማርያም ልትሆን ትችላለች። ብዙ ጊዜ ሰይጣን የሚያደርገው ምንድን ነው? እውነታውን ወስዶ መገልበጥ ነው። እና ኤርዙሊ ዳንቶር እነሱ ከማርያም ጋር ሊያመሳስሏት በፍጹም በፍጹም እንዳትሸወዱ፣ እንዳትሸወዱ በፍጹም። Black Madonna በምንም ታምር ከቅድስት ድንግል ማርያም፣ ከጌታችን መድኃኒታችን ከኢየሱስ ክርስቶስ እናት ጋር በፍጹም የምትመሳሰልበት ነገር ሊኖር አይችልም። እና ሁሌም ሰይጣን ማሳሳት፣ መገልበጥ፣ ማጣመም ስለሆነ ስራው ለዛ ስለሆነ ነው እንጂ ኤርዙሊ ዳንቶርን በፍጹም ከዛ ጋር ልታገኙ አትችሉም። ለምሳሌ አሁን ይህን ምስል ትመለከቷታላችሁ። አሁን እቺ ኤርዙሊ ዳንቶር ነች። እጇ ላይ ሰይፍ ይዛለች። እሱን እነግራችኋለሁ። እንደውም የበለጠ ቆይ እያነጻጸርኩኝ ልንገራችሁ። አሁን እዚህ ጋር የምትመለከቷት እንግዲህ ኤርዙሊ ዳንቶር ነች። በእግሯ ልክ ቅድስት ድንግል ማርያም፣ እመቤታችን ቅድስት ድንግል ማርያም ልጇን በእግሯ እንደምትይዝ ልክ እነሱ ማመሳስለው ነው የሰሩት። እዚህ ጋር አይታችኋል። ልዩነቱ ምንድን ነው? ይችኛዋ ኤርዙሊ ዳንቶር ወይም ደግሞ ኤርዙሊ ዳንቶር፣ ኢዝሊ ፈሪዳም ይሏታል። Anyway የስሙ መቀየር ዋጋ ነው። እኛ ጋር big deal አይደለም፣ መልእክቱ ነው ዋናው። እና እዚህ ላይ ሰይፍ ይዛለች። አሁን እነሱ የሚሉት ምንድን ነው? ይሄ ሰይፍ ኢዙሊ ዳንቶ ወይም ደግሞ ኤርዙሊ ዳንቶር ወይም ደግሞ Black Madonna ህፃናትንና ሴቶችን ከመጥፎ ነገር የምትጠብቅ አምላክ ነች ብለው ስለሚያምኑ ነው ሰይፍ የያዘችው። የሚመጡ ህፃናቶችን ሊያጠቃ እና ሴቶችን ሊያጠቃ የመጣውን የሆነ ማንኛውም ነገር የምትከላከልበት ነው። ነው አይደለም፣ ነግሬያቸዋለሁ። Voodoo ላይ እና ቤኒን ላይ፣ West Africa ላይ በብዛት በየዓመቱ የሚከበረው በዓል ላይ የነሱ priestess ስትናገር ቀደም ባለው ጊዜ ላይ መስዋዕት ይደረግ ነበር ነው። ያን ነው symbolize የሚያደርገው። እነሱ ገልብጠው ነው ህፃናትንና ሴቶችን ለመከላከል የያዘችው ነው። አይደለም፣ አይደለም። ስለዚህ ሌላው ምንድን ነው እዚህ ላይ እንድንመለከተው የፈለኩት እንግዲህ ኢዙሊ ዳንቶር የሚገርም ነው። እዚህ ጋር ተመልከቱ። አሁን እቺ ኢርዙሊ ዳንቶር ነች፣ አሁን የገለጽናት ማለት ነው። እና እንዴት አድርገው እንደሰሩ ታያላችሁ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እናት ከቅድስት ድንግል ማርያም ጋር ሊያመሳስሏት ሞክረዋል። በፍጹም፣ እችኛዋ ጣዖት አምልኮዋ ነች። የጌታችን ቅድስት ድንግል ማርያም እናትን በፍጹም አትወክልም። እና እነሱ በተለያየ ሁኔታ ያንን ምንድነው መቀላቀልና ማጣመም ይፈልጋሉ። እና ይሄ አምልኮ ያው እንግዲህ ብዙዎቹ ጋር እየሆነ ነው። ያው የዛር መንፈስ ነው ብያችኋለሁ። እና ዛር ደግሞ ምን እንደሆነ ይታወቃል። ይቅርታ እንግዲህ ከዚህ በኋላ ያለው መብራት ስለጠፋ እንደዚህ አይነት ሁኔታ ልቀጥለው ተገድጃለሁ። እንግዲህ ዛር የሚለው የዛር መንፈስን ከኔ የበለጠ እነ መምህር ግርማ፣ እነ መምህር ተስፋዬ አበራ፣ እነ ቀሲስ ሄኖክ ወልደማርያም በደንብ አስተምረውበታል። ዞሮ ዞሮ ግን ከርዕሳችን ጋር ስለሚሄድ የዛር መንፈስ ደግሞ ኢትዮጵያ ውስጥ ብቻ ሳይሆን በተለያየ ሁኔታ ቅድም እንዳልኳቸው ስማቸውን እየቀያየሩ፣ የአማልክቶቹን ስም እየቀያየሩ በየሀገሩ ይመለካሉ። ግብፅ ውስጥም እንደዛው ተመሳሳይነት አለው። በነገራችን ላይ ግብፅ ውስጥም ኢትዮጵያ ውስጥም Western Africa ም ላይ ስትመለከቱ ያው የዛር መንፈስ ነው እያመለኩ ያሉት። እና the word Zar also refers to any number of jinn spirits who possess humans and afflict them with troubles and ailments ነው። እዚህ ጋር በደንብ ይገልጸዋል። እንግዲህ እነሱ የዛር መንፈሱን ተዋሰው ነው የሚሰሩት አይደለም። ስለዚህ የዛር መንፈሱ ግን እዚህ ጋር እንደሚገልጽልን የ jinn spirits ነው። ጂን የምንላቸው እኛ ያው ሰይጣን ነው፣ የ jinn spirits ነው። እና እነዚህ jinn spirit ኦች ወይም ደግሞ የሰይጣን መንፈሶች የተዋረሷቸው ሰዎች ላይ trouble ወይም ችግር እና ህመምና የሚያመጡት ነው። ድሮም ባዕድ አምልኮን እያመለከ ከህመምና ከችግር የሚወጣ ሰው መጠበቅ የዋህነት ነው የሚሆነው። እና እዚህ ላይ በደንብ ትመለከቱታላችሁ። The word Zar also refers to any number of jinn spirits፣ አያችሁ፣ who possess humans and afflict them with troubles and ailments። Of course reality ው ይሄ ነው። እና እነሱ አንዳንድ ጊዜ የ fertility፣ የ abundance፣ የ wealth፣ የ fortune ተምሳሌቶች ናቸው ብለው እነ ኢርዙሊ ዳንቶርን እነ አቴቴን ሊያስቀምጡልን ቢሞክሩም እነ deity ን ሂንድ ውስጥ ነግሬያቸዋለሁ። አቴቴ አዲቲ ተብላ ነው፣ sorry፣ አዲቲ ተብላ ነው የምትጠራው። ስለዚህ ስማቸው ይቀየር፣ ሀገራቸው ይቀየር እንጂ ግብራቸው ግን አንድ ነው። ግብራቸው አንድ ነው። ይሄ ምንድነው? የዛር መንፈስ ስለሆኑ እዚህ ላይ እንደተገለጸው possess የተደረጉትን human እና human በ trouble እና በ ailment ወይም ደግሞ በህመም ያሰቃዩቸዋል ነው። እና አሁን ወደ ዋናው ነጥብ ስንመጣ እንግዲህ የዛር መንፈስ የሚመለከትባቸው ቦታዎች ይሄ ባዕድ አምልኮ፣ ጨሌ እና የመሳሰሉትን የሚመለክባቸው ቤቶች አይታችሁ ከሆነ ጤና የለም፣ ሀብት የለም፣ በረከት የለም፣ ረድኤት የለም and so on። ምክንያቱም ምንድነው? ከእግዚአብሔር ርቀዋል ነው። የኔም ዋናው መልክቴ ይሄ ነው። ብዙዎች ትላላችሁ እንዲህ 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 አሁን ሰርቼ፣ በተለይ ውጭ ያላችሁ፣ ሰርቼ አይባረክልኝም፣ ልጆቼ ታመዋል፣ ጤና አጥተናል፣ ባለቤቴ እንደዚህ አልጋ ላይ ተኝቷል፣ እኔ እንደዚህ ነው፣ ሰው ሀገር 30ና 40 ዓመት ተቀምጬ እጄ ላይ ምንም የለም። ይሄው ነው እውነቱ። አሁን በየዓመቱ January 10 West Africa ውስጥ በብዛት ከ50 ሚሊዮን በላይ ህዝብ የሚያከብረው መንፈስ እኛም ሀገር ላይ ስላለ ነው። በዛር መልክ ስለሚከበር፣ በዛር መንፈስ መልክ ስለሚከበር ነው። ከዛም ማንወጣ ከሆነ አሁንም ከዚህ ችግራችን አንወጣም። እዚህ ላይ እኮ በግልጽ የተቀመጠ ነገር አለ እና ወደ እግዚአብሔር ተመለሱ የምንለው ለዛ ነው። ስለዚህ እነዚህ የዛር መንፈሶች ዓለምን ከመቼውም ጊዜ በላይ አጥለቅልቀውታል። ትልቁና ደግሞ የሚከፋው ነገር እንደነገርኳችሁ የሰው መስዋዕት እዛ ceremony ላይ መቅረቡ ነው። እንግዲህ የእነሱ priestess ወይም ደግሞ እምነቱን እመራለሁ፣ አውቀዋለሁ የምትለው ሴት ለመደበቅ ብትሞክርም ግን በአንደበቷ እንዳመነችው ቪዲዮም ላይ እንደተከታተላችሁት ቀደም ባለ ጊዜ ድረስ ይደረግ ነበር። እኔ ደግሞ በእኔ እምነት ይህ ነገር አሁን ቆሟል ብዬ አላስብም። ምክንያቱም እንደዚህ አይነት ነገሮች ሲቆሙ የዛር መንፈሶቹ እንደሚቆጡ ግልጽ ነው። ስለዚህ የዛር መንፈስ ሲቆጣ ደግሞ ምን እንደሚያመጣ፣ ዛፍ ላይ እንደሚሰቅል አውርተናል። ፍም እንደሚያስበላ አውርተናል። የጋለ እንጨት ላይ እንደሚያቆም፣ የነደደ እንጨት ላይ እንደሚያቆም አውርተናል። ስለዚህ ይታገሳል ብዬ አላስብም። ምክንያቱም አስለምደውታል። የለመደው ነገር መቅረት የለበትም እና ከእንደዚህ አይነት የባዕድ አምልኮ እግዚአብሔር ይጠብቀን። ስለዚህ ከዚህ የማንወጣ ከሆነ፣ አሁንም ይህንን ነገር የማንላቀቅ ከሆነ እድሜ ልካችንን ከጦርነት አንወጣም። አሁን ብዙ ጊዜ አፍሪካ ውስጥ ይሄ ቩዱ እንደሚከበር ነግሬያችኋለሁ እና አፍሪካኖች ሁሌም በደም መፋሰስ ውስጥ ያለ ነው፣ በጦርነት ውስጥ ያለ ነው። ከችግር የማንወጣው፣ ከድህነት የማንወጣው ለምን ይመስላችኋል? ሁሉ ነገር politicize ብቻ አናድርገው። እንዲህ አይነት ነገርም በሰፊው አህጉሩን ስለተቆጣጠረ ነው፣ የባዕድ አምልኮ ማለት ነው። ስለዚህ እዛ ውስጥ ያላችሁ ሰዎች ከእግዚአብሔር ጋር ተጣበቁ፣ ከባዕድ አምልኮ ለመውጣት አታመንቱ፣ ዛሬውኑ መንገድ ጀምሩ ለማለት እፈልጋለሁ። እንግዲህ ከሞላ ጎደል ከዛሬው መርሃ ግብርም ጠቃሚ የሆነ መረጃ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በሌላ መርሃ ግብር እንገናኝ ይሆናል። እስከዛው ግን ሰላም።